አዋርጄ አላባረርኩም። ነገር ግን ባለትዳር ስለሆነች፣ ኒቃብ ስለሆነች ሀይቅ መናፈሻ ውስጥ ገብቼ ባልሽ ከሌለበት ቪዲዮ አልሰራም። አንቺ idea ካለሽ ቪዲዮ ልስራልሽ፣ share ላድርግልሽ። በቃ subscribe እንዲያደርጉሽ እንዲያበረታቱሽ share አደርግልሻለሁኝ። Idea ካለሽ አብሬ ላሳራሽ። በቀረ የሰው ሚስት ኒቃብ ሴት እኔ በጣም ነው የማከብረው። ቪዲዮ አልሰራም ብያለሁ። እሷ ጋራ ቪዲዮ ሰርቼ የሰው ሚስት ኒቃብ የሆነችን ሴት መናፈሻ ወስጄ ቪዲዮ ሰርቼ ለቀቄ ቢሆን ኑሮ እስካሁን በስድብ እያጠለጠላችሁ ይሆን ነበር። እኔ ግን ኒቃብ ስለሆንሽ በኒቃብ ሴት እኔ መዋረድም መሰደብም አልፈልግም ብያታለሁ። አሁንም ብያታለሁ። በቃ እውነታው ይሄ ነው። ሁላችሁም share እያደረጋችሁ ለመዳም ቅመሞች ኒቃብ ለሆኑ ሴቶች ያንን ቪዲዮ አይተው እኔን ጥላቻ እንዲያድርባቸው ሁሉም ሰው እንዲሰማልኝ ይፈልጋለሁ። የምትወዱኝ ወዳጆቼ like share እያደረጋችሁ ቪዲዮውን አዛምቱት።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ በአንድ social media ላይ በሚንቀሳቀስ አጀንዳ ነው የመጣሁት። ብዙ ሰዎች በ social media እያንቀሳቀሱት ይገኛሉ። እንዲሁም የመዳም ቅመሞች ማለት ነው። ለነሱ እንግዲህ ማብራሪያ እውነታውን ለማሳወቅ መጥቻለሁ ማለት ነው። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ ቪዲዮውን እስከ መጨረሻው ድረስ ተከታተሉት ማለት ነው። ውድ ተመልካቾቼ እንግዲህ social media ላይ እየተንቀሳቀሰ ያለው በኒቃቢስቶች ዙሪያ ነው። ኒቃቢስቶች ላይ ምንም ያደረግኩት ነገር የለም። ውድ ተመልካቾቼ ዛሬ እንግዲህ በውጭ ሀገር የሚኖሩ የመዳም ቅመሞች ሁላችሁም እንዲሰሙ ሁላችሁም like share በማድረግ እንድትተባበሩኝ ስል በአክብሮት እጠይቃለሁ ማለት ነው። ውድ ተመልካቾቼ ብዙዎቻችሁ በማታውቁት ነገር እየገባችሁ የምትዘባረቁ ሰዎች አላችሁ፣ የምትሳደቡ ሰዎች ችግር የለውም ብትሳደቡ normal ነው፣ ለእኔ ችግር የለብኝም፣ ምንም የሚሰማኝም ነገር የለም። አልሐምዱሊላህ ያላችሁትም ብትሉም እኔ በጣም ደስተኛ ነኝ አሁን ላይ። ምን ላችሁ መሰላችሁ ዛሬ የመጣሁት አንዲት እህታችን ጋር ተገናኝቼ ነበረ። ሀይቅ ተትላንት ወዲያ ነው ምናምን ሀይቅ ነበርኩኝ። ሀይቅ ላይ እንግዲህ የሆነች ከ social media ላይ ቁጥሬን አንስታ ደውላልኝ ተዋውቀን ነበረ። እሷም ዩቲዩብ ትሰራለች እና ወላሂ ለአዚም አላህ በሚያውቀው እኔ ኒቃቢስት መሆኗን አላውቅም። ደውላልኛለች፣ ባል እንዳላት ነግራኛለች። አብረን እንደምንሰራ ነገረችኝ። ባል ካለች ችግር የለውም፣ ባል ካለች ደግሞ ቪዲዮ ለመስራት ጥንድ ሲሆኑ በጣም አሪፍ ነው። ከባልሽ ጋር እየተጫወሽ ብትሰሪ እኔ share አደርግልሻለሁ፣ normal ነው፣ ችግር የለውም አልኳት። ከዛ ባሏ ለቪዲዮ ለመስራት ፍቃደኛ እንዳላደለ እንደሚፈራ ነገረችኝ። ብዙ ጊዜ ባለትዳሮች ጋራ መስራት እንደማልፈልግም ብዙ ጊዜ ደጋግሜ ነግሬያታለሁ ማለት ነው። ኒቃብ መሆኗን አልነገረችኝም። እውነት ለመናገር ኒቃብ ነኝ ምናምን ብየው ምናምን ወላሂ ልዓዚም አላለችኝ። እኔ ኒቃብ መሆኗን እስከማገኛት ሰዓት ድረስ አላውቅም። ከዛ ዛሬ ሀይቅ እመጣለሁኝ ችግር የለውም ሰላም እንባባላለን፣ idea ም ከተገኘ ቪዲዮ እንሰራለን ነው ያልኳት እንጂ እኔ ቪዲዮ እንሰራለን ብዬ አልቀጠርኳት። ቪዲዮ 100% አምኜበት እሰራለሁ ብዬ አልተገናኘንም። ማወቅ ያለባችሁ ነገር ማለት ነው። ብዙዎቻችሁ ይህንን ነገር እኮ ያልሰማችሁ ሰዎች አላችሁ። ነገር ግን social media ላይ ኤክሩ የምትባል ልጅ፣ አንዲት ደግሞ ማናት የሚባሉ ልጆች ምናምን በጣም እያዘዋወሩት ነው። Subscribe ኡን አንሱ፣ ኒቃብ አዋርዶ አባሯል ምናምን። እኔ ኒቃብ እንደውም ኒቃቢስቶችን እኔ በጣም ነው የምወዳቸው። አስር መልካቸው ባያምር ኒቃብ ከለበሱ በጣም ነው እኔ ደስ የሚሉኝ ማለት ነው። ብዙ ጊዜ የምናገረው ነገር የሰውን ልጅ ያለ ስራው እየገባችሁ እንደው subscribe እናገኛለን እይታ እናገኛለን እያላችሁ የሰውን ሕሊና የምታንቋሹ ሰዎች አላህን ፍሩ። ወላሂ ልዓዚም እኔ ምንም ያልኳን ነገር የለም። ከዛ ሀይቅ እንዳጋጣሚ ስንሄድ የሆነ ችግር አጋጥሞን ነበረ። ከዛ ችግር በኋላ ሀይቅ ደረስን ማለት ነው። መናፈሻ ገባን። መናፈሻ ነበረ፣ ተገናኘን። ስንገናኝ ኒቃብ ናት።
ከዛ ባልሽ የለም ስላት ባሌ የለም አለች። ኒቃብ ናት። ኒቃብ ጋር እኔ ሰርቼ አላውቅም። ኒቃብ ሆኖ ከሀጅ ነብይ ጋር ቪዲዮ መስራቱ እኔን ያሰድበኛል። መሰደብ አልፈልግም እና በጣም ከባድ ነው። ባልሽ ቢኖር ባልሽ በጎን ሆኖ መስራት ያለብንን ቪዲዮ እንሰራ ነበረ። ነገር ግን እኔ ኒቃብ የሰው ሚስት ጋራ በተለይ በተለይ ደግሞ ኒቃብ ሆነሽ የተከበርሽ ልጅ ሆነሽ ቪዲዮ እኔ ጋር መስራቱ አልተዋጠልኝም፣ ደስ አላለኝም ምናምን ያልኳት። እኔ ሌላ ምንም ያልኳት ነገር የለም። ገብቷችኋል አይደለም? ኒቃብ ሴት እንደ እውነታው ከሆነ ኒቃብ ናት ይች ልጅ፣ ባል አላት። እኔ ጋ አጅነብይ ወንድ ጋ እሺ፣ ቪዲዮ ስትሰሩ የዩቲዩብ ቪዲዮ ስትሰሩ ብዙ የተሳሳተ ነገር ሊኖር ይችላል። ወይም ቪዲዮ እየሰራ እንደዛ አድርጌ ልነካት ሁላ እችላለሁ አይደል እንዴ? ያ ነገር እንዲፈጠር አልፈለኩም። እኔ ተሰቅቄ መስራት አልፈለኩም። በቃ ባልሽ አለ እንዴ ነው ያልኳት። የመጣሽው ባልሽ ጋር ነው እንዴ አልኳት። ባሌ የለም እኔ ብቻዬን ነው መስራት የፈለኩት አለች። እኔ ህሌናዋን ላለመግደል ብዬ ህሌናዋ እንዳይጎዳ ብዬ በቃ የምትሰሪው idea ካለሽ idea ያወጣሽው ነገር ካለ እኔን የምትጠይቂ ነገር ካለ أهلا وسهلا ጓደኛ ያለ ጓደኛዬ ምስክር ነው። እሱ ካሜራ ይይዛል። በቃ መስራት ያለብሽን ነገር idea ካለሽ እንስራና ከዛ share አደርግልሻለሁ አልኳት። በቃ በምትሰሪው ቪዲዮ subscribe የምትፈልጊ ከሆነ እኔ share አደርግልሻለሁ አልኳት። አይ subscribe ብቻ ሳይሆን እይታ እንዳገኝ እፈልጋለሁ፣ አሪፍ idea መስራት እፈልጋለሁ አለች። Idea ካለሽ أهلا ችግር የለውም እንስራ። እኔ ግን idea የለኝም አልኳት። ምክንያቱም idea የሌለኝ የሰው ሚስት ናት፣ ኒቃብ ናት። ምን አይነት idea አውጥቼ ላሰራትሽ? እሺ እኔ ጋር ምን በሚል idea እንስራ? በጣም እኮ ከባድ ነው እኮ። እኔ ወላሂ ኒቃቢስቶችን አይደለም ቀርቶ እኔ ጋር እየተታገሉ ያልሆነ ቪዲዮ እኔ ቪዲዮ ሰርቼ ላዋጣቸው ይቅርና ማለት ነው ቀጥ ብዬ ሰላም እንኳን ለማለት በጣም ነው የምፈራው። ኒቃቢስት ሴቶችን በጣም ነው የማከብረው እኔ ወላሂ ለአዝም። ይቺ ልጅ እሺ በቃ idea ም የለኝም በቃ ይለፈኝ ዛሬ አልሰራም ብላ በስነ ስርዓት ተለያየን። ወደ ቤቷ ሄደች፣ እኔም ወደ ሌላ ስራ ገባው ማለት ነው። ከዛ ቤት ትሄድና ሰይድ ውርጌሳ ቪዲዮ እንስራ ብሎ ቀጥሮኝ ኒቃቢስት አልፈልግም ኒቃቢስት ጋር አልሰራም ብሎ አባረረኝ፣ አዋረደኝ፣ በጸራራ አንከለከለኝ ምናምን ብላ ቪዲዮ ሰርታለች። ያንን ቪዲዮ ተቀብለው እኔ ያልኩትን ሳይሰሙ መጥፎ ለማድረግ የኔን ፎቶ እየለጠፋችሁ subscribe ኡን አንሱ፣ ኒቃቢስት አዋርዷል፣ ኒቃቢስት አዋርዷል ማለት ይልቅ የሰው ሚስት አንጥቼ ያልሆነ ቪዲዮ ሰርቼ በዩቲዩብ ለቅቄ ቢሆን ኑሮ የሰው ሚስት አዋረዴ ኒቃቢስት እየወሰደ እያጃጃለ ብላችሁ ስሜን ልታጠፉት ወይም subscribe ንም ልታነሱ ይገባችኋል። እኔ እኮ ያልኩት እኮ ኒቃቢስት ሴት የሰው ሚስት ጋር ቪዲዮ መስራት ይከብደኛል፣ ግን አንቺ መስራት የምትፈልጊ ከሆነ በራስሽ ቻናል የሚጫን ልስራልሽ፣ ከዛ share አደርግልሻለሁ ነው ያልኳት። ሌላ ምንም ያልኳት ነገር የለኝ። እኔ ኒቃቢስት ሴት አልፈልግም አላልኩ። ኒቃብ ስለሆነች አላባረርኳት። ወላሂ አልዓዚም ምንም ነገር ሳታውቁ ሰይድ ውርጌሳ ኒቃብ አያከብርም፣ ኒቃቢስት የለበሰችን ሴት አባረራት፣ አዋረዳት ልትሉኝ አይገባም። ወላሂ አልዓዚም አላህን ፍሩ። ምንም በማታውቁት ነገር social media ላይ እያነሳችሁ እያወጣችሁ ወላሂ እያላችሁ እየማላችሁ የምትሰሩ ሴቶች አላህን ፍሩ፣ አላህን ፍሩ። ዝም ብሎ መሸፈን አይደለም። ቆይ የሴት ልጅ ኒቃብ የምትለብሰው ምን ለመሆን? ወንድ ልጅ አይቷት እንዳይማልልባት ከአጅነብይ ወንድ ለመራቅ ማንም አይኑን እንዳይጥልባት ነው አይደል የምትሸፈነው? ታዲያ እኔ ጋር መስራት ምን አስፈለገ? ይቺ ልጅ ኒቃብ ናት። አንደኛ ባለትዳር ነች። ጠይብ እኔ አሁን በራሴ ኒቃቢስትም ትሁን አትሁንም ሚስቴ ከሌላ ወንድ ጋር ዩቱብ ከሚሰሩ ሰዎች ዘንድ ሂዳ እንድትሰራ አልፈልግም። ለምን የቀረው ብር አይቀር፣ ለምን subscribe ሙልጭ ብሎ አይሄድም? ሚስቴን ልኬ ሌላ ታዋቂ YouTuber ኦች ጋር ሂጂና ሰሪልኝ አልልም። እኔ ደግሞ እንደናንተው ገና ጀማሪ ነኝ። Famous አይደለሁም። Famous ኦች አሉ። እነዛን ደውላ ተገናኝታ መስራት ትችላለች። እኔ ግን እንደሰው ገና ጀማሪ ነኝ አይደል እንዴ? በቃ እናንተ እንደሚታይላችሁ view ነው የኔም የሚታየው አይደል እንዴ?
ስለዚህ የጀመርኩበትንም ሰዓት ታውቃላችሁ። እኛ ሳድገ ነው፣ እኛ like share እያደረግን አበረታታ ነው። አሁን እኛን ሲያልፈን ጊዜ ኒቃቢስቶችን እየወረወረ ኒቃቢስትን አልፈልግም እያለ በጠራራ እያንከለከለ እያባረረ፣ ونعوذ بالله ወላሂ እኔ እንደዛ አልጠብቃችሁም። ወላሂ እኔ ሰውን እንደዛ አልጠብቅም። እንደውም መመስገን የነበረብኝ መበረታታት የነበረብኝ እኔ ነኝ። ምክንያቱም ኒቃቢስት ሴት ጋር ቪዲዮ መስራት ይከብደኛል፣ የሰው ሚስት ጋር መስራት ይደብረኛል አልኩ። በቃ ጓደኞች አሉ ይሄን ስል እየሰሙኝ ነው። ምክንያቱም እሷ ቪዲዮ መስራት ከፈለገ ከኔ ጋር ባሏን ይዛ ባሏ በጎን ተቀምጦ እኔም በጎን ተቀምጬ ማንኛውንም idea መስራት እንችላለን። ይሄ ሰውዬ ባሏ የለም፣ እሷ ብቻዋን ነው የመጣው፣ ኒቃብ ናት። ታዲያ ከአጅነብይ ወንድ ጋር ባንድ ሰርታ ያንን ቪዲዮ ባሏ ሲያየው ምን ሊል ይችላል? ቁም ነገር ነው የምላችሁ። እኔ ራሴ የማስበውን ነገር ነው እንጂ ሀዲያ ሀይቅ ትባላለች። ማበረታታት ከፈለጋችሁ ሀዲያ ሀይቅ ብላችሁ ግቡና አበረታቷት፣ subscribe አድርጓት፣ like share አድርጉላት። እኔ ለማንም ክፉ አይደለሁም። ማንም እንዲያድግ ነው እንጂ የምፈልገው ማንም የኋሊት እንዲጎተት አልፈልግም። የወሎ ዩቱበሮች ሰው እንዲያድግ አይፈልጉም ምናምን የምትሉን ነገር እኔ famous አይደለሁም። ገና እንደናንተው ጀማሪ ነኝ። ግን እኔ ጋር መስራት የምትፈልጉ ሰዎች ካላችሁ መስራት ትችላላችሁ። ነገር ግን ትዳር ያላችሁ ሴቶች፣ ኒቃብ የሆናችሁ ሴቶች ከአጅነብይ ወንድ ጋር ቪዲዮ ካልሰራም ብላችሁ ስድብ ወጣችሁ ይሄ አያስፈልግም። ምክንያቱም እሺ ኒቃብ ትሁን ራሳችንን ጠብቀን እንስራ እንበል፣ ባል ከሌላት ችግር የለውም። ነገር ግን ባል እያላት ኒቃብ ሆና ምን አይነት ቪዲዮ ልስራላችሁ? እሺ ኧረ እንደው ሱብሃንአላህ ወላሂ እኔን ክፉ አታርጉኝ። እኔ ለማንም ክፉ አላሰብኩም። ሲጀመር በጠራራ አንከልክሎኝ ባጃጅ የለም እዛው ነኝ ነው ያለች። እዛው ባህሩ ጣገብ ነኝ አለች። ባህሩ ውስጥ ባህሩ መናፈሻ ውስጥ ነኝ አለችኝ። ሄድኩኝ፣ ተገናኘን። ስንገናኝ ኒቃብ ናት። በጣም ነው የደነገጠው ጓደኛዬ ራሱ። እኔ ራሱ በጣም ደነገጥኩኝ። ምክንያቱም ምን አይነት ቪዲዮ ልስራ ከሷ ጋር? አንደኛ ባላላት ሞተረም እኮ የሚባል ነገር አለ ጎበዝ። እንዲሁ ዝም ብላችሁ እሷ ስላወራኝ ብቻ በጠራራ እያንከለከለ እኔ ደግሞ ቪዲዮ እንሰራለን ብዬ 100% አድርጊያት አልተቀጣጠርንም። ሰላም እንባባላለን፣ ሀይቅ እንመጣለን፣ idea ም ካለ እንሰራለን፣ normal ነው፣ ችግር የለውም፣ እንተዋወቅ በሚለው ነው እንጂ እኔ ቪዲዮ አሰራሻለሁ ነይ ቶሎ ብዬ ኒቃብ መሆኗን ነግራኝ፣ ወላሂ እኔ ኒቃብ መሆኗን አላቅም። ደጋግሜ የምነግራችሁ ነገር። ከዚህ በተረፈ ዝም ብላችሁ subscribe ኡን አንሱበት። ይሄ የቅናት አማርኛ ነው። ትላንትና ጀምሬ እኔ ይህን ያህል subscribe ስላለኝ subscribe ኡን እናንሳና ወደኋላ እናስቀረው ማለት የቅናት አማርኛ ካልሆነ በስተቀር ይሄ እኔ መጥፎ አልሰራውም። እንደውም ልታመሰግኑኝ ነው የሚገባው። ገብቷችኋላ? እንደውም ሰርቼ ቢሆን ኑሮ የሰው ሚስት ይዤ መናፈሻ ውስጥ ቪዲዮ ሰርቼ ቢሆን ነበር ለእኔ ውርደቱ። ገብቷችኋላ? እኔ ጋር የሚጻጻፉት እኔ ጋር በኢሞ የሚያወሩ ሴቶች እሷ comment ላይ ሄደው ይሄ ወራዳ ኒቃብ ደግሞ አዋርዱ የሚያባር ኒቃቢስት ለሱ ምን ሆኖ አይገባውም ቆሻሻ ጉቶ ምናምን እያሉ የተሳደቡ ሴቶች አሉ። እኔ ጋር እኮ ያወራሉ። ለምን ታሽቃብጣላችሁ? خلاص ማደግ ታለባችሁ። በራሳችሁ idea ሰርታችሁ ወዲሁ በቃ ማደግ ያለበት ጊዜ ያድጋል። ምንም እናንተ ባላችሁት አይደለም የሚያደርገው ማለት ነው። በቃ መታየት ባለበት ጊዜ ይታያል፣ በማይታይ ጊዜ አይታይም። በይህ ሰውን አታስፈራሩ። እኔ ምንም በእሷ ላይ መጥፎ አልሰራሁም። ነገም ዛሬም ኒቃቢስቶችን የሚነካ ኒቃቢስቶችን የሚያዋርድ ነገር እኔ አልሰራሁም። በቃ ኒቃቦችን እኔ በጣም ነው የምወደው። ገብቷችኋል? ኒቃብ ሴቶች 10 የምታስጠላ ሴት ብትሆን ኒቃብ ከለበሰች በጣም ነው የምወደው። እኔ ኒቃብ ሴቶችን ድሮም እናገራለሁ፣ አሁንም እወዳለሁ። ኒቃብን አዋርጄ አላባረርኩም። ነገር ግን ባለትዳር ስለሆነች ኒቃብ ስለሆነች ሀይቅ መናፈሻ ውስጥ ገብቼ ባልሽ ከሌለበት ቪዲዮ አልሰራም። አንቺ idea ካለሽ ቪዲዮ ልስራልሽ፣ share አድርግልሽ። በቃ subscribe እንዲያደርጉሽ እንዲያበረታቱሽ share አደርግልሻለሁኝ። Idea ካለሽ አብሬ ላሳራሽ። በቀረ የሰው ሚስት ኒቃብ ሴት እኔ በጣም ነው የማከብረው። ቪዲዮ አልሰራም ብያለሁ። አሁንም ነገም ዛሬም ይሄን ያልኩት ደግሞ ኒቃቢስቶችን ከማክበር የተነሳ ነው።
አሁን ይህን ጊዜ እሷ ጋራ ቪዲዮ ሰርቼ የሰው ሚስት ኒቃብ የሆነችን ሴት መናፈሻ ወስጄ ቪዲዮ ሰርቼ ለቀቄ ቢሆን ኑሮ እስካሁን በስድብ እያጠለጠላችሁ ይሆን ነበር። እኔ ግን ኒቃብ ስለሆንሽ በኒቃብ ሴት እኔ መዋረድም መሰደብም አልፈልግም ብያታለሁ። አሁንም ብያታለሁ። በቃ እውነታው ይሄ ነው። ሁላችሁም share እያደረጋችሁ ለመዳም ቅመሞች ኒቃብ ለሆኑ ሴቶች ያንን ቪዲዮ አይተው እኔን ጥላቻ እንዲያድርባቸው ሁሉም ሰው እንዲሰማልኝ ይፈልጋለሁ። የምትወዱኝ ወዳጆቼ like share እያደረጋችሁ ቪዲዮውን አዛምቱት። በቃ እውነታው ይሄ ነው። እስከ መጨረሻው ኒቃቢስቶች እወዳችኋለሁኝ፣ አከብራችኋለሁኝ። በቃ አክብሬ ነው የማልፈው። ሰላም እንኳን ለማለት ቀጥ ብዬ የምፈራ ሰው ነኝ። ለኒቃቢስቶች ያለኝ ክብር ይሄን ያህል ነው። በቃ።